የ2015 ዓ.ም የመስቀል ደመራ በዓል በሰሜን ኦሞ ሀገረ ስብከት በለሃ ከተማ ሳይከበር መቅረቱን የአካባቢው ምዕመናን በሐዘን ገለጹ። የበዓል ማክበሪያው ቦታ በመነጠቁ ለ5 ዓመታት ሳይከበር መቀጠሉም ታውቋል። ኃይሉ በላይ ተጨማሪ ዘገባ አለው።
ምን አደረግንሽ? ምን አደረግን?
የመስቀል በዓልን ላናከብር በለቅሶና በእንባ ያነባው እግዚአብሔር የኢትዮጵያ አምላክ አለ።
ሐምሌ 11 ቀን 2011 ዓ.ም በግብረ ኃይል የፈረሰውና የተነጠቀው የለሃ ከተማ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን የመስቀል ደመራና የጥምቀት በዓላት ማክበሪያ ቦታ ባለመመለሱ ምክንያት ዛሬም ለአምስተኛ ዓመት የመስቀል ደመራ በዓል ሳይከበር መቅረቱን ምዕመናን በቤተ ክርስቲያኑ በመሰባሰብና የተለያዩ አቤቱታና የፍርድ ተጓደልብን ገላጭ መሪ ቃል አንግበው ባለመከበሩ ሐዘናቸውን ገልጸዋል።
ድምፀን ለኢትዮጵያ ሕዝብም ሆነ ለዓለም ሕዝብ ለኦርቶዶክስ እምነት ተከታዮች በሙሉ ላሰማ ነው እዚህ የመጣሁት። ምክንያቱም ምንድን ነው? ከ1962 ጀምሮ እስካሁን ድረስ አባቶቻችን እኛም ይኸው ሽበት አውጥቻለሁ፣ የልጅ ልጅም አድርሻለሁ። መንግስት በኃይል የወሰደውን የጥምቀት ባህርና የመስቀል ቦታ እንዲመልስልን ለ4 ዓመት ጥምቀት እና መስቀል ደመራን አላከበርንም። አሁንም ዘንድሮ ለአምስተኛ ጊዜ ይህንን ሌላ አካባቢ ያከብራሉ፣ ይጨፍራሉ። ልጆቻችንም እኛም አዝነን ቤት ገብተናልና ድምፃችን ለዓለም ኦርቶዶክስ እምነት ተከታዮችም ሆነ ለኢትዮጵያ ኦርቶዶክስ እምነት ተከታዮች እንዲሰማ የወረዳው መንግስትም ሆነ የዞኑ መንግስት ቦታችን በአስቸኳይ ይመልስልኝ፣ ሀዘናችንም ማንም ይስማ ብዬ ነው እዚህ ቦታ ላይ የመጣሁት።
ከ50 ዓመታት በላይ በቦታው እንደተከበረ እድሜ ጠገብ ሽማግሌዎችንና በሀገረ ስብከቱ ያለውን ሰነድ አመሳክረው የሚገልጹት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ የለሃ ከተማ የመስቀል ደመራና ጥምቀት በዓላት ማክበሪያ ቦታ ሕጋዊ ይዞታ ይረጋገጥልን ጥያቄዎች ከኔ በፊት ሀገረ ስብከቱን በአባትነት ከመሩት አባቶች ከብፁዕ አቡነ ቶማስና ከብፁዕ አቡነ ቀውስጦስ ጀምሮ ይቀርብ እንደነበርና እኔም ከመጣሁ ጀምሮ ጥያቄዎችን እያቀረብኩ እገኛለሁ። ይሁን እንጂ ባለስልጣናቱ ስንጠይቃቸው ከመቼ ጀምሮ እንደጠየቅን መረጃ ይጠይቁናል። መረጃ ስናመጣ ደግሞ ቦታውን አይፈቅዱልንም በማለት ገልጸዋል።
50 ዓመት የተጠቀምንበትን ቦታ ነጥቀው ወስደው ለልማት ብለው ማለት ነው። ከዛ በኋላ ከከተማ ውጪ ቦታ አዘጋጅተው ይሄን ውሰዱ አሉ። አይ ህዝቡ ደግሞ ቦታችንን አንለቅም፣ 50 ዓመት የተጠቀምንበትን። ብፁዓን አባቶች ከኔ በፊት የነበሩ ጠይቀዋል ቦታውን። አሁን ምንድን ነው የሚሉት? መረጃ የላችሁም አሉ። እና አቡነ ቀውስጦስ እና አቡነ ቶማስ ሁሉ ጠይቀዋል ቦታውን። መረጃ አለ እዚህ እኛ ጋር። በዛ ውስጥ እኮ ቦታ ሲጠይቁ ብፁዓን አባቶች ከኔ በፊትም እኔም ከዚህ በኋላም ጠይቄ ባለስልጣናቱ ቦታውን አይፈቅዱም። እንደገና ደግሞ መረጃ የላችሁም ይሉናል።
የለሃ ከተማ የደብረ ሳህል ቅዱስ ሚካኤል ቤተክርስቲያን አባል የሆነ አንድ ኦርቶዶክሳዊ ክርስቲያን ስለ ጉዳዩ ሲያብራሩ የአካባቢው የመንግስት ሹማምንት በልማት ምክንያት በነጠቀው ጥንታዊ የቤተክርስቲያን ቦታ ምትክ የሰጠው ቦታ ከከተማው ውጭና ቆሻሻ መድፊያ ነውም ብለዋል። ቀጥለውም በዋነኝነት የምትኩ ቦታ ያለመቀበላችን ምክንያት የቦታው ርቀት እንደተጠበቀ ሆኖ የተነጠቅነው የጥንቱ በዓል ማክበሪያ ቦታችን በ1983 ዓ.ም በግፍ የተገደሉ መነኮሳትና ካህናት፣ ዲያቆናት አጽማቸው ያረፈበት ስለሆነ ጭምር ነው በማለት ገልጸዋል።
ቦታችንና ይዞታችን አባቶቻችን በዛ ቦታ በ1983 ዘላን ጨፍጭፏቸው በጥምቀት ይህን መታሰቢያ የምናደርገው ቦታ ሰባት አባቶችና ይህ አረጋውያን አዛውንት የተቀበሩበት ቦታ ስለሆነ በጥምቀት የእነሱን መታሰቢያ የምናደርግ ቦታ ስለሆነ።
ሲቃ በተሞላበት ድምፅ የሚናገሩት የአካባቢው ምዕመናን በሕዝብ ተሹሞ ለሕዝብ ይሰራል በሚባል መንግስት የስርዓት አምልኮ መፈጸሚያ ቦታ በልማት ሰበብ አማካኝነት መንጠቅና ማፍረስ ተገቢነት የጎደለው ህገወጥ ስራ በመሆኑ ውሳኔውን ባለመቀበል ለአምስተኛ ዓመት በዓሉን ሳናከብር ቀጥለናል ብለዋል። ከልጅነት እስከ ሽበት የሚያውቁትን በዓል ማክበሪያ ቦታ አለመመለሱ እያሳዘናቸው።
ሰው በዓል በሚያከብርበት ጊዜ እኛ እያለቀስን እንዘላለን። በዚህ ዕድሜ በቤተ ተቀምጬ ልጆቼ ለ4 ዓመት መስቀልና ጥምቀት ምን እንደሆነ ሳያውቁ፣ በእድማቸው ምንም ሳያውቁ፣ በቴሌቪዥን ላይ ብቻ የማይ ነው፣ የውጭን በዓል ሳያውቅ ያለ ምዕመናን ነው።
እንግዲህ ይሄ ቤተ ክርስቲያንና ይሄ ጥምቀተ ባህር በ1962 ዓመተ ምህረት በአፄ ኃይለ ሥላሴ ዘመነ መንግስት ነው የተመሰረተው። ከዚህ ጊዜ ጀምሮ እስከ 2009 ዓመተ ምህረት ድረስ የትኛውም ሃይማኖት ተከታይ ያን ቦታ ላይ አይጠቀምም። በርካታ የኛ የሃይማኖት አባቶችን በተለያዩ አጋጣሚዎች ሞቶ እዛ አስክሬናቸው አርፏል። እኛ ለዛ ፍትሐት ጸሎት እያደረገን ያለውን ቦታ መንግስት በኃይል ወስዶ ዛሬ 4 ዓመት ሙሉ ጥምቀትና ደመራ አላከበርንም። በዚህ ልክ ከወረዳ መንግስት አንስተን እስከ ጠቅላይ ሚኒስተር ቢሮ ድረስ አቤቱታ አቅርበን እስከ ዛሬ ድረስ በሰላማዊ መንገድ መንግስት ነውና ዝቅ ብሎ አይቶ የህዝቡን እምባ ይጠርጋል ብለን እስከ ዛሬ ድረስ አለ። ከዛ ከሲኖዶስ ጀምሮ እስከ ክልሉ መንግስት ድረስ ቦታው ለእኛ እንዲመለስ ከወሰኑ በኋላ ጎፋ ዞንና መለኮዛ ወረዳ መንግስት ተባብረው ይዞታውን ከልክሎ እስከ ዛሬ ድረስ።
እኔ እዛ ላይ ክርስትና ተነስቼ አግብቼ የልጅ ልጅ ያየሁበትን ቦታ ዛሬ ላይ ተነጥቀን እና ችግራችንን ይፍቱልን። እኛ ተቸግረናል። እኛ መንግስት ይሄን የመንግስት ሚና እኛን ይሄን እኛ የሰራንበት ጥፋት ምንድነው? የሃይማኖት ነጻነት ይከበርልን። እኛ የሃይማኖት ነጻነታችንን ይከበርልን። ጥያቄያችንን ይመለስ። መስቀል አደባባይ ይዞታችንን ይመለስ ብለን ነው የምናለቅሰው። የፍትህ ያለ ለመሎላሃ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ድርጅት የዝግጅት ክፍላችን በዚሁ ጉዳይ ለማነጋገር የለሃ ከተማ አስተዳደር ከንቲባ የሆኑትን አቶ ሰለሞን ስባቱ ወደ እጃቸው ስልክ ደጋግመን ብንደውልም ሳይነሳልን ቀርቷል። ከዚሁ ጋር በስልክ ደውለን ያነጋገርናቸው የለሃ ከተማ ብልጽግና ፓርቲ ጽሕፈት ቤት የመንግስት ተጠሪ ናቸው የተባሉት አቶ ያዕቆብ ውርጌ በጉዳዩ ላይ ማብራሪያና ምላሽ እንዲሰጡን ብንጠይቃቸውም መንግስት የመሰረተው የገዢው ፓርቲ ተወካይ ሆነው እያለ በምላሻቸው ግን መንግስትን ጠይቅ፣ እኔ መንግስት አይደለሁም በማለት መልሰውልናል።
አቶ ያዕቆብ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው የምደውለው።
እሺ።
እናንተ ጋር ያለው ነገር ምንድን ነው? ዛሬም ለአምስተኛ ጊዜ መስቀል ደመራ በዓል ማክበር አልቻልንም የሚል ወረቀት መጥቶ ነበርና ምክንያቱ ይዞታው በመነጠቁ ነው የሚለው።
ስለዚህ መንግስትን ጠይቅና መንግስት አይደለሁም።
የከተማው ሰላምና ጸጥታ ጽሕፈት ቤት ኃላፊ የሆኑት አቶ ታረቀኝ ጎፋ ምንም እንኳ ለዓመታት ምዕመናን በጉዳዩ ላይ አቤቱታ እያቀረቡ ቢሆንም የጸጥታ ችግር እንዳልተፈጠረና ጥያቄያቸውንም በሰላማዊ መንገድ ማቅረባቸውን ገልጸዋል። በለሃ ከተማ የመስቀል ደመራና የጥምቀት በዓል ማክበሪያ ቦታ ምክንያት በቦታው ተተክሎ የነበረው መስቀል በቆሻሻ ቦታ ተጥሎ፣ ለጥምቀተ ባህር የተሰራው ገንዳም በኃይል ፈርሶ ከዚያም ብዙ ክርስቲያኖች ከ6 ወራት በላይ በወህኒ ቤት ቆይተው በ30 ሺህ ብር ዋስ እንደተፈቱም መረጃውን ያደረሱን የደብሩ ምዕመናን አስታውሰውናል።
በክርክር እስካሁን ድረስ እየተከራከርናለን። ከዚህ በፊት 2010 ላይ 24 ሰዎች ታስረዋል። በመቀጠል 11 11 ግፍ ከልዩ ኃይል ጋር መስቀላችን ተቆርጦ አልባሌ ቦታ ወርቆ እኛም ልጆቻችን ተሰደን
ይመለስ ይመለስ።